ሰው ለምን ይኖራል?
የቅድሙ ልጅ በፎቶ ያሳያችሁ ልጁን በመጥረቢያ፣ በፋስ መጥረቢያ ነው አንገቱን ቆርጠው የገደሉት። ከገዳዮች አንዱ ነው። አሁን ዛሬ ይሄ ዛሬ ነው የተገደለ ያላችሁት ሰው የገደሉ ሰዎች ፊታቸው አለ ብሎናል ወንድማችን ጎጃሜው ምን ይበል፣ ፊታቸው ታይቷል። ከመግደላቸው በፊት ያለ አለ። እዚህ ጋር ደግሞ ቢላ ይዘው ልጁን ሲወጉት ምናምን ያሉት አለባበሳቸውን በከፊሉ ይታያል። እነዛ ያላቸው ሰዎች ከነዚህ ጋር ተመሳሳይ ልብስ ካላቸው ገዳዮች ናቸው ማለት ነው። ባሉበት ተሳደው እንዲያዙ የምንችለውን ሁሉ እናደርጋለን። ሌላ እንደዚህ ነው የኦሮሞ ነው የአማራ ነው እያልክ በብሔር ውስጥ መሸወጥ፣ ሰው እየገደለ ፊት ለፊትህ ላይ እየገደለ በፋስ ነው የገደሉት። አንገቱን በድንጋይ አስደግፈው ገዳዩ ደግሞ ፎቶ ተይዟል። ያንን ሰው ተረባርባችሁ ማስያዝ ነው። ያ ነው ለብሔር ያስባለው ለማንነት ያስባለው ማለት። በኦሮሞም በኩል ያለ አማራ እንደዛ አድርጎ ሲገል ካየ የገደለውን ሰው ፎቶውን አምጥተህ ማንነቱን አውጥተህ አጋልጡ ተረባርበን ማስያዝ ነው። ሰው እንዴት ሰው ሀገር ላይ ለስራ የሄዱ ሰዎችን እናቱ ትጠብቃለች፣ ቤተሰቦቹ ይጠብቃሉ። የቤተሰብ ኃላፊነት ያለባቸው ሰዎች ናቸው። ችግራቸውን ለመቅረፍ ሄደው እንዴት ችግርን ይፈጥራሉ እዛ? ስለዚህ ጎጃሜ ምን ይበል፣ ቪዲዮውን ፈልግ፣ ቪዲዮውን ፈልግና
ወሎ ልጅ ነኝ አማራ አይደለሁም ወሎ ነኝ ይለዋል። በአላህ አትግደለኝ እያለው ወላሂ ነው የምላችሁ። በቃ አይናችን የሰው ልጅ ማለት ምን አይነት ቤተሰብ ቢያሳድጋችሁ ነው? ምን አይነት የጭካኔን መንፈስ የጭካኔን ጥግ እያሳዩ ቢያሳድጓችሁ ነው? ከምን አይነት ማህበረሰብ ነው የወጣችሁት? ግን እኔ የእውነት ልጁ ማለት ነው ሁለቱም ሶስት ናቸው። አንዱ ሁለቱ ኦሮሞች ናቸው፣ አንዱ አማራ ነው፣ የወሎ ልጅ ነው። በአላህ የምትፈልጉትን ብር ልስጣችሁ፣ ገንዘብ ነው ወይ እቅዳችሁ ነው ምናምን ብሎ ሲለምናቸው ቁርአንን ወሎ ነው ወሎ ነኝ አለ እንጂ ቁርአንን አማራ ነው እያለ ይምላል ማለት ነው። ወላሂ ለአዚም አላህ የውመል ቅያማ ወላሂ ይሄን ትታሳሰቡታላችሁ። ምን አይነት ባለጌዎች፣ ጨካኞች! አረ የሰው ልጅ እኮ አንዳንዴ የሆነ ስቃዩን ሰቆቃውን ስትሰሙ ልባችሁ ሊራራ ይገባል። የእውነት ማለት ነው። ዘረኝነት ደግሞ በኢስላም ጥንብ ናት ነው የተባለው እና እሱም ቪዲዮ አይቼ እኔ መተኛትም መብላትም አልቻልኩም። በቃ እየለመናቸው ማለት ነው። ድንጋይ አስገድፈው እየለመናቸው አንገቱን በጥሰው ጣሉት። ግን ፎቶዋችሁ ደግሞ ተለቋል። በነገራችን ላይ ያላችሁት ሳዑዲ አረቢያ ነው። ፍትህ የሚሰጥበት ሀገር ነው። የተበደለ እንባው የሚታበስበት ሀገር ነው። ኢንሻ አላህ ኢንሻ አላህ ነፍሱ እንደዚህ ስቅይት ታርጋችሁ እንደገደላችሁት እናንተም ደግሞ በቁጥጥር ስር ውላችሁ ነገ ጠዋት የሳዑዲ አረቢያ ፖሊስ አሰቃይቶ እንደሚደፋችሁ ተስፋ አደርጋለሁ። ፍትህ ያለበት ሀገር ስለሆነ ያላችሁት ማለት ነው። በጣም ነው የሚገርመው። በጣም ነው የሚያሳዝነው። እናቴ አረ እናት አለችኝ ምንድን ነው ከኔ በቃ like መለማመጃ። እንዴት የሰው ልጅ በነፍስ ሰው ይለማመዳል? በአላህ እንዴት በሰው ነፍስ ሰው ይለማመዳል? እንቲ የእውነት እኛ ማለት እኔ እንጃ። እኔ ምን አይነት የጭካኔ ጥግ ነው ግን የልጁን ልመና የልጁን እንደ ሴት ልጅ ማለት ነው ወላሂ በቃ እንደ ሴት ልጅ ነው በቃ የሚለምናቸው ማለት ነው። በቃ ቅልብልብ ሲል ሲያሳዝን እና በጣም ነው የሚያሳዝነው። በጣም ነው የሚያመው። እንደዚህ ገጠር ወታችሁ የምትሰሩ ወንድሞቼ በጣም ልትጠነቀቁ ይገባል። በጣም ልትጠነቀቁ ይገባል። ይሄ ልጅ አሁን ሲያበላ ሲያጠጣ ኑሮ ነው ዛሬ ቤቱን ገብተው እንደዚህ ወላሂ ለአዚም ያኔ ነገ ጠዋት ወላሂ የውመል ቂያማ አላህ ይተሳሰባችሁ። እኔ ሌላ ምንም አለለም። የሰው ልጅ እኮ እንሞታለን በቃ ግን ደግሞ ቢያንስ እባካችሁ እንደዛ በቃ ብታዩት ቪዲዮውን ማለት ነው በዩቲዩብ ህግ ስለማይፈቅድ እንጂ ቪዲዮውን ብታዩት እንቅልፍ አይደለም ቀርቶ ሰው ሁናችሁ መፈጠራችሁን ራሱ ትጠላላችሁ። የሰው ልጅ ማለት የሰው ልጅ ሁናችሁ እንደው ሰው በመሆናችሁ ራሱ በቃ ፈጣሪያችሁን ያኔ ለምን ተፈጠርኩ ብላችሁ ጥያቄ ነው የምታቀርቡት ማለት ነው። እና በጣም ነው የሚያሳዝነው። ገጠር ላይ የምትሰሩ ወንድሞቼ፣ እንዲሁም ደግሞ ድንበር ላይ በጣም ብዙዎቹ እየተደፈሩ እየተገደሉ የተለያየ ነገር መረጃ እየመጣ ነው እና አሁንም ገጠር ላይ የሰራችሁ የምትሆን እንደው እህቶችን ካላችሁ እናንተ ወንድሞቻቸው የሚሰሩ ከሆነ በጣም ልታስጠነቀቋቸው ይገባል። ከማን ጋር መኖር እንዳለባቸው መቼም ማወቅ አለባቸው። ይሄ ልጅ አሁን አብረው ሲበሉ ሲጠጡ፣ በራሱ አልጋ ላይ ሲተኙ ስንት ነገር ሲያደርጋቸው የነበረ ልጅ ነው። ገባቸው? ሁለት ሆነው ነው መተው ወላሂ ድንጋይ ላይ አንገቱን ማለት ነው ድንጋይ ላይ ነው ያስደግፉት። አንገቱን like ምን እንዴት አድርጌ ልንገራችሁ፣ በቃ በቃላቱን መጠቀም ስለሚከብድ ማለት ነው። እና እኔ እንጃ፣ እኔ የሰው ልጅ ማለት ነው ወላሂ አንዳንዴ ሰዎች በእናንተ ላይ ክፉ ቢያደርጉባችሁ እንኳን በቃ የሆነ እኮ አንዳንዴ በቃ የሰው ልጅ በጣም በድሏችሁ፣ በጣም ጭካኔ ምናምን አድርጎባችሁ እንደዚህ የሆነ ልመና ሲገባ ስታዩ፣ ሰቆቃውን በቃ ለመኖር ያለውን ተስፋ፣ ለመኖር ያለውን ነገር በሙሉ ስታዩ ማለት ነው የሀዘን ስሜት ውስጣችሁ ላይ የሚፈጠርባችሁ ነገር አለ። እኔ እንደዛ ነው፣ የሆነ እዝነት ማለት ነው። ለምን የዛኔ የሰው ልጅ ነፍስ እናንተ ማትረፍ መተው ስለምችሉ እንዴት በቃ እንጨት የሰው ልጅ like እኔ እንጃ፣ እኔ እንጃ፣ አንገቱን ድንጋይ ላይ ያስደግፈውት እንዴት እንደሚያሳዝን፣ እንዴት እንደሚያሳዝን ወላሂ። ቁርአንን እኔ ወሎዬ ነኝ፣ የወሎ ሰው ነኝ፣ ምንም አላቅም፣ ዘረኝነትን አላቅም ይላል። ወላሂ ቁርአንን አማራ ነው ይላሉ እነሱ ደግሞ ማለት ነው፣ በቁርአን ይምላሉ። ግን ወላሂ እኔ ምንም ቃል የለኝም። በጣም ጥንቃቄ አድርጉ፣ በጣም ጥንቃቄ አድርጉ፣ በጣም ጥንቃቄ አድርጉ። በባለፈው ታውቃላችሁ በአብረው ሲበሉ፣ አብረው ሲጨፍሩ፣ ስትራሃ ይዘው ሲዝናኑ ውለው ነው እርስ በርሳቸው የተጋደሉት። እነሱም ላይ ጠቀሙ። ከሳዑዲ አረቢያ ላይ ደስ የሚለው ነገር ወንጀል ሰርተሽ ማምለጥ የለም። በቃ ትያዣለሽ እያንዳንድሽ። ነገር ግን ሁለታቸውም ላይ ጠቀሙ። እንደዛ ነፍሳቸውን አስጨንቀው እነዛን ገድለው እነሱም ግን ተይዘዋል። ግን አሁን ይሄ ልጅ የእውነት ቪዲዮውን ብታዩ፣ እኔ እንደዚህ እንደማወራው አይደለም። ቪዲዮውን ብታዩ pain ኑን፣ ህመሙን፣ ሰቆቃውን ያኔ ምን እየተሰማው እንደሆነ ያን ቪዲዮ ስታዩ ትረዳላችሁ። አንገቱን ድንጋይ ላይ፣ ትልቅ ድንጋይ ላይ አንገቱን አጋድመውታል። እግሩን ወደ ኋላ አስረውታል ምናምን። ብር ከሆነ የሚፈልጉት ራሱ ብር ልስጣችሁ ባካችሁ ለእናቴ ስትሉ ታውኝ ብር ልክፈል ሲላቸው ራሱ ብር አይፈልጉም። የሚፈልጉት በሰው ነፍስ መለማመድና በሰው ነፍስ ያኔ የሰው ነፍስ like አጥፍቶ እንዴት የሰው ልጅ እንደሚሞት ለማየት ይመስለኛል እንጂ ገንዘብ ከሆነ ልጁ በጣም ቤተሰቦች ያላቸው ናቸው፣ ገንዘብ ልክፈል ባካችሁን እያለ እየለመናቸው ነው። ነገር ግን ገንዘብ አይፈልጉም። የሚፈልጉት የእሱን ነፍስ መለማመጃ ማድረግ ነው። አላህ ይላችሁ ወላሂ እንደው አላህ የስራችሁን ይስጣችሁ። እኔ ሌላ ምንም ቃል የለኝም ሀቂቃ። እኔ ከምን አይነት ማህፀን እንደወጣችሁ ራሱ ሳስበው፣ ምን አይነት ማህበረሰብ፣ ምን አይነት እናትና አባት እንዳሳደጋችሁ ሳስበው ራሱ ይዘገንነኛል። ለምን የሰው ልጅ እንደዛ ነፍስ ውጭ ነፍስ ግቢ እያለ ሲል ወላሂ የሆነ ልስጣችሁ እኮ የሆነ ርህራሄ ነገር ይገባልና በጣም ጥንቃቄ አድርጉ። በጣም ነው የሚያሳዝነው። አሰቃይተው ነው በቃ ህይወቱን ያሳለፈው።